ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ኢትዮጵያ ችላለች ታላቅ ህዝባዊ የድጋፍ ሰልፍ ፕሬዚዳንት ታዬ አጽቀሥላሴ በተገኙበት አዲስ አበባ እየተካሄደ ነው። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ መመረቁን አስመልክቶ ኢትዮጵያ ችላለች በሚል መሪ ቃል ፕሬዚዳንት ታዬ አጽቀሥላሴ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ከንቲባ አዳነች አቤቤና ሌሎች ከፍተኛ የመንግስት ስራ ኃላፊዎች በተገኙበት ታላቅ ህዝባዊ የድጋፍ ሰልፍ በመስቀል አደባባይ እየተካሄደ ይገኛል። አትሌት ትዕግስት አሰፋ የመጀመሪያውን የብር ሜዳሊያ ለሀገሯ አስገኘች። በ20ኛው የዓለም አትሌቲክስ ሻምፒዮና የሴቶች ማራቶን ውድድር አትሌት ትዕግስት አሰፋ ሁለተኛ ደረጃን ይዛ አጠናቃለች። አትሌት ትዕግስት በኬንያዊቷ አትሌት ጋራ ብርቱ ፉክክር አድርጋ ነው የብር ሜዳሊያ ለሀገሯ ያስገኘችው። በሴቶች ብቻ የማራቶን የዓለም ክብረ ወሰን ባለቤቷ ትዕግስት አሰፋ ርቀቱን ለማጠናቀቅ 2 ሰዓት 24 ደቂቃ ከ45 ሰከንድ ወስዶባታል። ኬንያዊቷ ውድድሩን በቀዳሚነት በማጠናቀቅ የወርቅ ሜዳሊያ አግኝታለች። በሱዳን የ3 ወር ተኩስ አቁም እንዲደረግ ጥሪ አቀረበ። የአሜሪካ፣ ግብጽ፣ ሳውዲ አረቢያ እና ዩናይትድ አረብ ኤሚሬትስ የውጭ ጉዳይ ሚኒስትሮች በጋራ ባወጡት መግለጫ በሱዳን ውስጥ ለ3 ወራት የሚቆይ ተኩስ አቁም እንዲደረግ ጥሪ አቀረቡ። እነዚህ አራት ሀገራት በመግለጫቸው ለሱዳን ጦር ሰላማዊ መፍትሄ ነው ያሉትን ምክረ ሀሳብም አስቀምጠዋል። ምክረ ሀሳባቸውን በሚቀጥሉት 9 ወራት ሰላማዊ የስልጣን ሽግግር እንዲደረግና በሲቪል የምርመራ መንግስት እንዲመሰረት የሚጠይቅ ሲሆን ሽግግሩ የሱዳንን ህዝቦች ፍላጎት የሚያሟላ መሆን እንዳለበትም አሳስበዋል። ጨምረውም ለዚህ ግጭት ምንም አይነት ወታደራዊ መፍትሄ የለውም፣ የሱዳንን አስተዳደር ወደ ቀድሞው መመለስ ተቀባይነት የሌለውና ሰላምን አደጋ ላይ የሚጥል ነው ብለዋል። በመሆኑም የሱዳን ሰላም ሊረጋገጥ የሚችለው ሱዳናውያን በመረጡት ሁሉም ያካተተ የሽግግር ሂደት መሆኑን የጠቀሱት አራቱ ሀገራት ይህ የሽግግር ሂደት በሁለቱ ተፋላሚ አካላት መመራት እንደሌለበትም በምክረ ሀሳባቸው አስቀምጠዋል። ለዚህ መግለጫ በጄኔራል አብዱልፈታህ አልቡርሃን የሚመራው የሱዳን መንግስት በሰጠውም መልስ ምክረ ሀሳቡን ሙሉ በሙሉ እንደሚቀበለው አስታውቋል። በመሐመድ ደጋሎ የሚመራው ፈጥኖ ደራሽ ኃይል ግን ይህ ዘገባ እስከተዘጋጀበት ጊዜ ድረስ ያለው ነገር የለም። ፕሬዚዳንት ትራምፕ የኔቶ አባል ሀገራት የሩሲያ ነዳጅ መግዛት እንዲያቆሙ በቻይና ላይ ቀረጥ እንዲጥሉ ጥሪ አቀረቡ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የኔቶ አባል የሆኑ ሁሉም ሀገራት ከሩሲያ ነዳጅ መግዛታቸውን ሙሉ በሙሉ እንዲያቆሙ ጥሪ አቀረቡ። በተጨማሪም ሩሲያ በዩክሬን ላይ የምታደርገው ወረራ እንድታቆም ለማስገደድ በቻይና ላይ ከፍተኛ የንግድ ቀረጥ ወይም ታሪፍ እንዲጣል አሳስበዋል። ፕሬዚዳንት ትራምፕ በማህበራዊ ሚዲያ ገጻቸው ባሰፈሩት መልእክት አንዳንድ የኔቶ አባላት የሩሲያን ነዳጅ መግዛታቸው አስደንጋጭና ድርጊቱ ከአውሮፓውያኑ መንግስታት ጋር ሩሲያ በምታደርገው ድርድር ላይ አቅማቸውን የሚያዳክም መሆኑን ገልጸዋል። አክለውም በቻይና ላይ ከ50 እስከ 100 የሚደርስ ቀረጥ እንዲጣል የጠየቁ ሲሆን ይህም በሩሲያ ላይ የቻይናን ተጽዕኖ ለመቀነስና ጦርነቱን ለማስቆም እንደሚረዳም ገልጸዋል። ይህ እርምጃ ሩሲያና ዩክሬን ሰላም ከፈጠሩ በኋላ ሊነሳ እንደሚችልም አስታውቀዋል። ትራምፕ የኔቶ አባል ሀገራት ከሩሲያ የነዳጅ ግዥን እንዲያቆሙ ካደረጉ በኋላ በሩሲያ ላይ ዋና ዋና ማዕቀቦችን ለመጣል ዝግጁ መሆናቸውን ገልጸዋል። ይሁን እንጂ አንዳንድ የኔቶ አባላት የሆኑት ቱርክ፣ ሃንጋሪና ስሎቫኪያ አሁንም የሩሲያ ነዳጅ ዋና ገዢዎች መሆናቸውን ተዘግቧል። ኡጋንዳ አዲስ የእሳት አደጋ መከላከያ ተሽከርካሪ ይፋ አደረገች። ኡጋንዳ በራሱ ሀገር የተሰራ ለማንኛውም መልክዓ ምድር የሚሆን አዲስ የእሳት አደጋ መከላከያ ተሽከርካሪ ይፋ አደረገች። የእኛ ፈጠራ ውጤት የሆነውንና ሙሊሮ ወይም እሳት የሚል ስያሜ የተሰጠው የእሳት አደጋ መከላከያ ተሽከርካሪያችንን ለአሜሪካ፣ ሩሲያ፣ ዩናይትድ ኪንግደም እና የአውሮፓ ህብረት ሀገራት አምባሳደሮች በማቅረቤ ተደስቻለሁ ሲሉ ፕሬዚዳንት ዩሪ ሙሴቬኒ ተናግረዋል። ሙሴቬኒ አክለው የጦር ሰው እንደመሆኔ እኔ ራሴ እሳት አጠፋ ነበር። ቅጠላማ ቅርንጫፎችን በመጠቀምና እሳቱንም ከኋላ በመቅረብ እናጠፋ ነበር ብለዋል። ፕሬዚዳንቱ ካላቸው ልምድና ወታደራዊ መሰረታቸው በመነሳት እንዲሁም ሰደድ እሳትን በቴሌቪዥን በመመልከት ብረት ለበስ የእሳት አደጋ መከላከያ ተሽከርካሪ መሰራቱን አስረድተዋል። ተሽከርካሪው የአፍሪካን የእሳት አደጋ መከላከያ ስልቶች ከወታደራዊ ታንክ ቴክኖሎጂ ጋር በማዋሃድ ለሌሎች ሀገራት ማሳያ እንዲሆን ተደርጎ መሰራቱ ተጠቁሟል። ፕሮጀክቱ ኡጋንዳ ማህበረሰብን ለሚጠቀሙ ተግባራትና የአፍሪካ ፈጠራዎችን በዓለም አቀፍ ደረጃ ለማስተዋወቅ ቁርጠኛ እንደሆነችም ያሳያል ሲሉ ፕሬዚዳንቱ ጨምረው ገልጸዋል። የኳታር ጠቅላይ ሚኒስትር እና የአሜሪካ ፕሬዚዳንት እስራኤል በዶሃ ያደረሰችውን ጥቃት በተመለከተ ለመምከር ተገናኙ። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን ቢን ጃሲም አልታኒ በዚህ ሳምንት እስራኤል በዶሃ ላይ በፈጸመችው ከባድ ጥቃት ዙሪያ ለመምከር በኒውዮርክ ከፕሬዚዳንት ዶናልድ ትራምፕ ጋር ተገናኝተዋል።
የሀገሪቱ የውጭ ጉዳይ ሚኒስትር ሼክ መሐመድ ባሳለፍነው ማክሰኞ እስራኤል በዶሃ የጋዛ ጦርነትን ለማስቆም በትራምፕ በቀረበው አዲስ ስምምነት ላይ ሲወያዩ የነበሩ አምስት የሐማስ አባላትንና የኳታር የደህንነት ባለስልጣናት ጥቃት ሰንዝራ መግደሏን ተከትሎ ነው ከትራምፕ ጋር ለመመካከር የተገናኙት ብለዋል። ከትራምፕ ጋር ከሚደረገው የራት ስብሰባ በፊት ሼክ መሐመድ ከአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ እና ከውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በዋይት ሀውስ ተገናኝተው በእስራኤል ጥቃትና በአሜሪካና በኳታር የጸጥታ ኃይል ላይ መወያየታቸውን አልጀዚራ ዘግቧል። ዋሽንግተን ኳታርን እንደ ጠንካራ የባህረ ሰላጤ ሀገር ትቆጥራታለች። እስራኤል በኳታር ላይ እያነጣጠረች ያለውን ጥቃት የእስራኤል ሐማስ የተኩስ አቁም ንግግር ለማደናቀፍ የተነደፈ ነው ሲሉ ትራምፕ ቅሬታቸውን ይገልጻሉ። ዶሃ በሰሜናዊ ኳታር የተፈጸመውን የማክሰኞ ጥቃት ህገወጥ የወንጀለኞች ድርጊትና ዓለም አቀፍን ሕግን የጣሰ ነው ስትል ቴል አቪቭን ወንጅላለች። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ጥቃቱን የኳታር ሉዓላዊነት የጣሰ ነው ሲሉ አውግዘዋል። ይሁንና የጠቅላይ ሚኒስትር ቤንያሚን ኔታንያሁን ቢሮ የሐማስን መሪ ኢላማ ያደረገ ጥቃት ነው በሚል አስተባብሎ እንደነበረም ይታወሳል። ትራምፕ 10 ሚሊዮን ዶላር የሚያወጡ የወሊድ መከላከያዎችን ጽንስ ማስወገጃዎች በማለት አስወገዷቸው። ትራምፕ አስተዳደር ባስተላለፈው ትዕዛዝ መሰረት በዚህ የፈረንጆቹ ዓመት መጀመሪያ ላይ የአሜሪካ ዓለም አቀፍ የልማት ኤጀንሲ ከተዘጋ በኋላ ለወራት ያህል በቤልጂየም መጋዘን ውስጥ ተይዞ የቆየው 9.7 ሚሊዮን ዶላር የሚያወጣ የወሊድ መከላከያ ክምችት ተወግዷል። ይህ ድርጊት ዓለም አቀፍ ትብብርና የሕዝብ ጤና ዘርፉን አስደንግጧል ሲል ዘ ኒው ዮርክ ታይምስ ጋዜጣ ዘግቧል። ከባድ የመሬት መንቀጥቀጥ በሩሲያ ግዛት ካምቻትካ ፔኒንሱላ አካባቢ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ አስታወቀ። 7.4 ማግኒቲዩድ እንደሆነ የተነገረው በምስራቅ ፔትሮፓቭሎቭስክ ካምቻትስኪ የተነሳው መሬት መንቀጥቀጥ የፈጠረው ጥልቀት 39 ኪሎ ሜትር ይሆናል ተብሏል። የሱናሚ ምልክት ያለው የመሬት መንቀጥቀጥ እንደሆነ ቢነገርም የሱናሚ አጥኚዎች ግን አለመሆኑን ተናግረዋል። የሩሲያ ባለስልጣናት በአካባቢ ያሉ ነዋሪዎች ወደ ባህር ዳርቻዎች እንዳይሄዱ በማሳሰብ በስፍራው የአደጋ ጊዜ ሰራተኞች በተጠንቀቅ እንዲቆሙ ትዕዛዝ አስተላልፈዋል። በሩሲያ ደረሰ ስለተባለው የመሬት መንቀጥቀጥ በሰውና በንብረት ላይ የደረሰ ጉዳት እስካሁን አለመኖሩን ዥንዋንና ኤንቢሲ ኒውስ አስነብበዋል። የየመን ሁቲዎች በእስራኤል ወታደራዊ ኢላማዎች ላይ ጥቃት ማድረሳቸውን አሳወቁ። የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በሁለት ዘመቻዎች የእስራኤልን ይዞታ በኔጌቭ ግዛት ኢላማ ማድረጋቸውን ይፋ አድርገዋል። ሃይፐርሶኒክ ባላስቲክ ሚሳኤል ወታደራዊ ኢላማዎችን ሲመታ፣ ሶስት ሰው አልባ አውሮፕላኖች በቀይ ባህር አቅራቢያ ኢላት ከተማ ራሞን አየር ማረፊያ ላይ ጥቃት አድርሰዋል ብለዋል ሳሬ። በአካባቢ የሚገኘው ተጨማሪ ወታደራዊ ሰፈር መምታቱንም አስታውቀዋል። ያህያ ሳሬ እንዳሉት እስራኤል በጋዛ የምትፈጽመውን ጥቃት በመቃወም ሁቲ በእስራኤል ላይ ጫና መፍጠሩን ይቀጥላል። የእስራኤል ጦር በተደጋጋሚ ከሁቲዎች በኩል በሚሰነዘርበት ጥቃት አክሽፌዋለሁም ሲል ይደመጣል። የሁቲና እስራኤል ውጥረት ከጊዜ ወደ ጊዜ መልኩ እየለወጠ በመሄዱ በየቀኑ በሚባል ደረጃ ጥቃት መሰንዘራቸውንም ቀጥለዋል። ሁቲዎች ጥቃቱ ዓላማውን አሳክቷል በሚል በቃል አቀባያቸው ያህያ ሳሬ በኩል ይፋ አድርገዋል። እስራኤል በየመን ዋና ከተማ ሰነአንና አልጀውፍ ግዛት ጥቃት አድርሳ በትንሹ የ35 ሰዎች ሕይወት ማለፉን ይታወሳል። በሌላ በኩል አሜሪካም በአንሳር አላሆች ላይ አዲስ ዙር ማዕቀብ መጣሏን ተነግሯል። የሶማሊያ ፕሬዝዳንት ከ35 ዓመታት በኋላ ለመጀመሪያ ጊዜ በሀገራቸው አውሮፕላን ተጓዙ። የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ የኢትዮጵያ ቆይታቸውን አጠናቀው ወደ ሀገራቸው ተመልሰዋል። ከአዲስ አበባ ወደ ሞቃዲሾ ያደረጉትን ይህ በረራ ግን ታሪካዊ ሆኖ ተመዝግቦላቸዋል። ምክንያቱም የተጓዙት በሀገራቸው አውሮፕላን ነው። አንድ የሶማሌ የአገር መሪ በአገሩ አውሮፕላን ሲበርም የፕሬዝዳንት ሀሰን ጉዞ ከ35 ዓመት በኋላ የመጀመሪያ ለመሆን ችሏል። ፕሬዝዳንቱ የተጓዙበት የአውሮፕላን ፕሪሚየር ኤርላይንስ በተሰኘ አየር መንገድ የሚተዳደር ሲሆን በሞቃዲሾ በሚገኘው አደን አዲ አየር ማረፊያ በሚደርስበት ወቅት ደማቅ አቀባበል ተደርጎለታል። የሶማሊያ ባለስልጣናት እንደገለጹት ፕሬዝዳንቱ በአገር በቀል አየር መንገድ እንዲጓዙ የተደረገው አገሪቱ በራስ የመተማመን አቅሟ እየጨመረ በመምጣቱ ለማመልከት ነው። እንዲሁም ሙሉ ሉዓላዊነቷን ለማመልከትና የሶማሊያ አቪዬሽን ዘርፍ እያደገ መምጣቱን ለማሳየት መሆኑንም አስረድተዋል። ፕሬዚዳንቱ በዚህ አውሮፕላን ወደ ሀገራቸው መጓዛቸውን በተመለከተ በርካታ ሶማሊያን በማህበራዊ ሚዲያ ኩራት እንደተሰማቸው እየገለጹ ይገኛሉ ሲል ሂራን ኒውስ ዘግቧል። በሳውዲ አረቢያ የሚገኙ ሼህ መሐመድ አላሙዲን በትናንትናው ዕለት በተከናወነው የሚድሮክ ሰራተኞች ቀን ላይ በቪዲዮ መልእክት አስተላልፈዋል። ሼህ መሐመድ መልእክታቸውን የጀመሩት እንኳን ለአዲሱ ዓመት አደረሳችሁ በማለት ሲሆን ቀጥሎም የህዳሴው ግድብ መጠናቀቅ ለእኛ ለልማታችን ስለምንፈልገው የኢትዮጵያ ሕዝብ ክብርና ኩራት ነው፣ እንኳን ደስ ያለን፣ እንኳን ደስ አላችሁ ብለዋል። ባለፉት 5 ዓመታት ሚድሮክ ያከናወናቸውን ስራዎች ሪፖርት በተመለከተ ውጤቱ እንዳረካቸው ያስታወቁት ባለሀብቱ ድርጅታቸው በርካታ ሰራተኞችን እንዲቀጥርም አሳስበዋል።
አዳዲስ ትልልቅ ፕሮጀክቶች እንደሚጀምሩም የገለጹት አላሙዲን በእነዚህ ፕሮጀክቶች በርካታ ሰራተኞች እንደሚቀጠሩ አስረድተዋል። እንዲሁም የኔ ምኞት ኢትዮጵያ ውስጥ መካከለኛ ገቢ ያላቸው ማህበረሰብ እንዲኖር ነው ብለዋል። አላሙዲን በንግግራቸው ማጠቃለያ በቅርቡ እመጣለሁ፣ እንወያያለን በማለት አስታውቀዋል። በስዊዘርላንድ በአንድ ዓመት 46 ክሶች የቀረቡበት ኤርትራዊ ከአገር እንዲባረር ተወሰነበት። የ27 ዓመቱ ኤርትራዊ በአንድ ዓመት ውስጥ 46 ክሶች እንደተመሰረቱበት የስዊዘርላንድ ጋዜጠኞች ዛሬ ዘግበዋል። እንደ ጋዜጠኞቹ ዘገባ እነዚህ ክሶች ከስርቆት አንስቶ በቀድሞ ፍቅረኛው ላይ ድብደባ እስከ መፈጸም የሚደርሱ ናቸው። እንዲሁም በዙሪክ ባቡር ውስጥና የተለያዩ ቦታዎች ሀፍረተ ስጋውን ለሴቶች አጋልጦ በማሳየት ወይንም ኤግዚቢሽንም ጭምር እንደተከሰተ ዘገባዎቹም አስረድተዋል። ከእነዚህ ክሶች የስዊዘርላንድ አቃቢ ሕግ በ23 ገጾች በዝርዝር ያስረዳ ሲሆን ጉዳዩን የተመለከተው ፍርድ ቤትም ከእነዚህ ውስጥ በ31ዱ ጥፋተኛ ብሎታል። በዚህም የ3 ዓመት እስራትና የ50 ሺህ ብር የስዊዝ ፍራንክ ቅጣት የተጣለበት ሲሆን በተጨማሪም ቅጣቱን ሲጨምር ወደ ሀገሩ እንዲባረር እንደተወሰነበት ጋዜጦች አስረድተዋል። ጉዳዩ የተመለከቱ ዳኛ በችሎቱ ውስጥ ሲናገሩ በዳኝነት ዘመኔ በ31 ክስ ጥፋተኛ የተባለ አንድም ተከሳሽ አይቼ አላውቅም ማለታቸውንም አስታውቀዋል። በትናንትናው ዕለት በጣለው ከባድ ዝናብ ሳቢያ በደረሰ የጎርፍ አደጋ አራት ሰዎች ሕይወታቸውን ማጣታቸው ተዘግቧል። አደጋው በወሰን አካባቢ መድረሱ የተገለጸ ሲሆን የሁለት ልጆችና የአንዲት እናት እንዲሁም የአንድ ሰራተኛ ሕይወት ማለፉን ታውቋል። በአሁኑ ሰዓትም የሁለት ልጆችና የእናታቸው የቀብር ስነ ስርዓት ቀጨኔ በሚገኘው የመቃብር ስፍራ እንደተፈጸመም የደረሰ መረጃ ያመለክታል። በኳታር ዋና ከተማ ዶሃ ውስጥ ማክሰኞ ጳጉሜ 4 ቀን 2017 ዓ.ም እስራኤል ጥቃት የፈጸመች በርካታ የሐማስ ፖለቲካ ቢሮ ባለስልጣናት በሚኖሩ በመኖሪያ አካባቢ ላይ ነው። ከሰዓት በኋላ በተፈጸመ ጥቃት እስከ 8 የሚደርሱ ፍንዳታዎችና ከፍተኛ ጭስ በዶሃ ሰሜናዊ ክፍል ላይ ማየታቸውን የዓይን እማኞች ተናግረዋል። ፕሮፌሰር የበየነ ጴጥሮስ ራዕይን ለማስቀጠልና ለሕብረተሰብ የሚጠቅሙ ተግባራትን ለማከናወን የሚረዳ ፋውንዴሽን በስማቸው ተመሰረተ። የፋውንዴሽን ምክትል ፕሬዚዳንት ፕሮፌሰር ሀብታሙ ወንድሙ በምስረታ ወቅት እንዳሉት በፋውንዴሽኑ የተለያዩ የምርምር ስራዎች ይከናወናሉ። የሴቶችና ማህበራዊ ጉዳዮች ሚኒስትር ኤርጎጌ ተስፋዬ በበኩላቸው ለየት ያለ ስብዕና ባለቤት ከነበሩት ፕሮፌሰር በየነ ጴጥሮስ የስራ ውጤት ብዙ በመማር ትውልድን መቅረጽ ይገባል ብለዋል። የፕሮፌሰር በየነ ጴጥሮስ ባለቤትና የፋውንዴሽኑ ፕሬዚዳንት ወይዘሮ ትሁን ወልዴ የበየነ ጴጥሮስ ራዕይን ለማስቀጠልና ለህብረተሰቡ የሚጠቅሙ ተግባራትን ለማከናወን የድጋፍ ጥሪ አቅርበዋል። ፋውንዴሽኑ ጤና ላይ ያተኮሩ የተለያዩ ምርምርን እንደሚያከናውኑ፣ ዲጂታል ቤተ መጻሕፍት፣ ሰላማዊ የፖለቲካዊ ፉክክር እንዲኖር፣ ወጣቶችና ህጻናትን ለማሰልጠን እንዲሁም የፖሊሲ ግብዓቶችን ለማቅረብ ማቀዱን ጠቁመዋል። ፋውንዴሽኑ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣናት ተመዝግቦ ህጋዊ ስራውን መጀመሩን ተናግሯል።